ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎችን እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ነሐሴ 27 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ከተሞችን መቆጣጠር፣ የጎንደሩ ጭፍጨፋ፣ የአየር ጉዞ ክልከላ፣ የዘመቻ ይታገሱ ድል፣ የጦርነቱ ስጋትና የሚኒስትሩ መባረር፣ ጫውና የትራምፕ ሚስት፣ ገዳዩ ጦርና ሙገሳው፣ ተላልፎ የተሰጠ ወንጀለኛ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። ፋኖ መተማ ከተማን በመቆጣጠር ባንዲራ መስቀሉን አስታውቋል። የአገዛዙ ስልጣን አስጠባቂ ወታደሮችና ባንዶች ላይ ከፍተኛ ጉዳት አድርሷል። በርከት ያለ ኃይል እጅ መስጠቱን እኛ እናንተን ለመውጋት ፍላጎት የለንም በማለት የአገዛዙ ስልጣን አስጠባቂ ወታደሮች የተደበቀ ጥይት ጭምር ማስረከባቸውን የአጣናዋሴ ክፍለ ጦር አስታወቀ። በፋኖ ላይ ጥቃት አደርሳለሁ በሚል በርከት ባለ ተሽከርካሪ ተጭኖ የተንቀሳቀሰ የጠላት ኃይል ከትላንት ጀምሮ በመተማ ኮኪትና ገንዳውሃ አካባቢ እየተደረጉ ባሉ ውጊያዎች ከፍተኛ ጉዳት እንደደረሰበትና ፋኖ መተማ ከተማና ኮኪት ከተማን ጨምሮ ዛሬ በቁጥጥር ስር ማድረጉን አስታወቀ። የአማራ ፋኖ ጎንደር ዕዝ አጣናዋሴ ክፍለ ጦርና የአማራ ፋኖ ጎንደር ዕዝ አርበኞች ክፍለ ጦር በቅንጅታዊ ኦፕሬሽን በሰሩት ወታደራዊ እንቅስቃሴ ከትላንት ጀምሮ እየተደረጉ ባሉ ውጊያዎች ከፍተኛ ድል መቀዳጀታቸውን በስፍራው አገዛዙ ከፍተኛ ሰብአዊ ጉዳት የደረሰበት ሲሆን በርካታ ተሽከርካሪዎች የተደመሰሱ የጠላት ስልጣን አስጠባቂ ወታደሮችና ባንዶችን አስክሬን ይዞ መሸሹን በአካባቢው ያለው ወታደራዊ አዛዥ ጭምር ከቆሰለ በኋላ የጠላት ኃይል ጥሎን አንሄድም በማለት እርምጃ እንደወሰደበትና በርከት ያለ ኃይሉ መበታተኑ ጭምር ተገለጸ። በዚህም ከጠላት ሁለት ተሽከርካሪዎችን መማረክ የተቻለ ሲሆን የአጣናዋሴ ክፍለ ጦር ቃል አቀባይ ፋኖ ግዛት አለበል በስፍራው የነበረውን ወታደራዊ እንቅስቃሴና በፋኖ በኩል መተማ ከተማን ጨምሮ በመቆጣጠር ባንዲራ መስቀላቸውን ገልጸዋል። ከጠላት ጋር የተሰለፉ ባንዶች ላይ እየተወሰደ ያለው እርምጃም ተጠናክሮ የቀጠለ ሲሆን በቁጥጥር ስር ከዋሉ ባንዳዎች መካከል በተለይ አንዱ ከጠላት ጋር በማድረግ ጉዳት ማድረሱን ምክንያት በማድረግ እርምጃ እንዲወሰድበት ሀሳብ የቀረበ ቢሆንም ፋኖ ምርኮኛ አይረሽንም በማለት የተማረኩት ባንዳዎች ተመልሰው ከፊት ውጊያ እንዲገቡ መደረጋቸውን ውጊያው አሁንም ተጠናክሮ በአካባቢው መቀጠሉን ቃል አቀባዩ ፋኖ ግዛት አለበል ገልጸዋል።
ጀምረን ድልበር ከምትባል አንስተን እስከ ኮኪትና መተማ በጣም በከባድ ውጊያ ነበረ። ዙ 23 ሞርተር፣ ታንክ ምናምን ሁሉን ተጠቅሞ ነበር ይሄ ባንዳ ቡድን። ይሄ ቡድን በጣም ከመጠን በላይ ሰራዊት እስከ 20 መኪናዎች ነው ጭኖ መጥቶ የነበረ። እነዚህን ጭኖ ቢመጣ ግና ጣናዋሴ ክፍለ ጦር መተማ ዮሐንስ ብርጌድና አርበኛ ፍርዱ ብርጌድ መተማ ዮሐንስን ከተካ ብርጌድ ከአርበኞ ክፍለ ጦር ጋር በመሆን ቁጥጥር አደረገው። መተማ ዮሐንስን ቴዎድሮስ ብርጌድና ቆስቁስ ብርጌድ የአርበኞ ክፍለ ጦር ደግሞ ያጣነዋሴ ክፍለ ጦር ቴዎድሮስ ብርጌድ ሆኖ የቆስቁስ ብርጌድ የአርበኞ ብርጌድ ሆኖ በጥምርት ደግሞ ኮኪትን በመሽረፍ ጓንግን ምሽግ በማድረግ ደግሞ ያው ኮኪትን ቁጥጥር አድርገነዋል። ይሄን ባንዳ ሙትና ቁስለኛ በማድረግ አብዛኛውን ሙት ነው፣ አብዛኛውን ቁስለኛ ነው። ሙቱ ያው ባይዘወይ ባና በጣም በከፍተኛ ነው የተጫነ። በ17 መኪና በኦባማ ነው ሙቱ ተጭኖ የሄደው። ወዲያውን ኃይል አስፋልቱ ሁላ ያው ቀረጻ አልቻልንም ለመቅረጽ፣ አስፋልቱ ሁላ በሙሉ ሰው ነው የወደቀ። የኛ ሰራዊት በማሽላና በሳር መሰሎች ነው ገብተን የጨፈጨፍናቸው። ኦራሉንም ከእጃችን አግብተነው ነበረ። ያገባነው ኦራል ግን በኃይለኛ በዙ 23 እየተኮሰ መንጠቅ አልቻልንም። ሁለቶችን ስሬት ግና ከእጃችን አግብተናቸዋል። መተማ ወረዳ ላይ ባንዲራ ዘርግተን በዛሬው በ27 ቀን ውለናል። ዛሬ ደግሞ 47 የምንሻ ባንዶች መጥተው ከኛ እጅ 47ቶች መጥተው ከኛ ተጨምረዋል። የመከላከያ ሰራዊት ደግሞ 61ዱ በአጣንዋሴ ክፍለ ጦርና በአርበኛው ክፍለ ጦር ደግሞ መጥተው ተኛ ተቀላቅለዋል። ድል ለአማራ ፋኖ እያሉ አሁንም እኛ እንታገላለን፣ አላወቅንም የነበረ ወንድማችን እንደምንወጋም አላወቅንም በማለት አሁንም እኛ መከላከያ ነን፣ አሁንም ወደ እናንተ እጅ እንሰጣለን በማለት ዛሬ ተተኳሽ ጥይት ራሱ የኛ እንትን ይበልብነን በማለት አንድ የታሰረ ጥይት በሽግ የሆነ የታሰረ በካርቶን ጥይት እንደዚህ ካለ ቦታ ላይ መጣችሁ ውሰዱ በማለት መከላከያ ዛሬ ለኛም ራሱ ገቢ አድርጓል። ሱዳን ላይ ባለችው ገላባት በምትባል አካባቢ አዛ ላይ የዋናው ኬላ ቦታው ነበረ። የሱዳኑም ያንን በመሸሸት ላስወጥ እኛ ወንድሞቻችን ናችሁ ከእናንተ ጋራ እናንተ ለእኛ እርዱን። ይሄ ባንዳ ቡድን ግን እኛንን በማሰቀቅ ላይ ወንድም በመግደል ህፃናቶችን በመግደል ለሌባ ምሽግ በመሆኑ ነውና ይሄን የምናደርገው በማለት የሱዳኑ ኖችም ከዛው ያሉትኝ ሱቅ የዘረጉትኝም በእኛ በቋንቋኛ በማውራት 17 ካርቶን ብስኩቱን ድል ይሁን ለፋኖ በማለት አበርክተዋል። የፋኖ ኃይል ነው በማለትም መግለጫ ላይ እንሰጥላቸዋለን በማለት ተናግረዋል።
ፋኖ ግዛት አለበል ከአጣናዋሴ ክፍለ ጦር ቃል አቀባይ፣ መተማ ከተማን መቆጣጠራችሁን እንግዲህ ዓለም አቀፍ መገናኛ ብዙሃን ጭምር ዘግበዋል። የተወሰነ የመንግስት ኃይልም ወደ ተለያዩ አቅጣጫዎች እየሸሸ ነው ብላችኋልና መተማ ከተማ አሁን ሙሉ ለሙሉ በእናንተ ቁጥጥር ስር ነች ማለት ነው?
አዎ፣ በእኛ ስር ቁጥጥር ናትኝ። ዋና አዋጊ የሚባለው ኮሎኔሉን ከሻለቃው መገናኛውን እንደያዘ ቀጥታ በብሬን ነው እሱን የጉዳት አድርሰንበት በእጃችን መያዝ ልንችል ስንል ግና እነሱ ራሳቸው እነሱ ከሚጨርሱት እኔ ልጨርሰው በማለት ራሱ ነው የጨረሰው። ያን የጨረሰው ኃይል እነሱን እንደጨረሰው በሙሉ ሰራዊቱ ተበተነና ያለው የባንዳ ቡድን የኛ አካላት ባንዳ የሚባል በገንዘብ ተለዋጭ አማራ ትርፍ አንጀት የሆነ ባንዳ እነሱ ባንዳዎችም ይሄን ሰውዬ በማለት ላይ ይዘው ሲሄዱ ሰዎችም እነሱ ባንዳዎችም ስንይዛቸው 12ቶች እንዳለ ገቢ ሆን ወደኛ እጅ ሰጡ። ወዲያውን ደረሰባቸው። እነዛን 12ቶችን ዛሬም ተድል ጋራ አሁንም ውጊያ ገብተው ትዋጋለህ በማለት እነሱን ፊታፊት መምሪያ አድርገን አሁንም እያዋጋናቸው ይገኛል። አሁንም ውጊያው እየተካሄደ ነው ያለ። ወደ ዞን ወደ ገንደ ውሃ እያመራ ይገኛል። ያጣነው ዋሴ ክፍለ ጦርና አርበኛው ክፍለ ጦር አሁንም በጥምርት ስራ ከዚህ አንስቶ ከምዕራብ ጎንደር በጣም በታሪክ ከአብረ ጅራ እስከ ሁመራ ባለው መስመር ላይ ባንዳ ቡድን በነጻነት ሲቀመጥ የነበረውን አሁን አሰቅቀን ወደ አይጥ ጉድጓዱ እያስገባ ነው ይገኛል።
ከልብ አመሰግናለሁ። ፋኖ ግዛት አለበል ከአጣናው ዋሴ ክፍለ ጦር ቃል አቀባይ። እንግዲህ አቶ ይርታቸውም ከዚህ ከሰሜን አሜሪካ ከእናንተ ጋር እንድንገናኝ ሁኔታዎችን አመቻችተዋል። ከልብ አመሰግናለሁ።
ግዙፉ የኢትዮጵያ አየር መንገድ ከአዲስ አበባ ወደ ኤርትራም ከኤርትራ አስመራ ወደ አዲስ አበባ የሚያደርገውን በረራም ከነገ ጀምሮ ለማቋረጥ መገደዱን አስታወቀ። አየር መንገዱ ለተፈጠረው ችግርም ደንበኞቹን ይቅርታም ጠየቀ። የኤርትራ ሲቪል አቪዬሽን ባለፈው ሐምሌ 24 2024 የአውሮፓ አቆጣጠር ባወጣው መግለጫ የኢትዮጵያ አየር መንገድ የኤርትራን ተጓዦችን በተገቢው መንገድ አላስተናገደም፣ የሻንጣ ብርበራም ይካሄዳል በማለትም ይህንና መሰል ችግሮችን ተከትሎ ከመጪው መስከረም 30 2024 ጀምሮ የኢትዮጵያ አየር መንገድ በኤርትራ ሰማይ ላይ አይበርም የሚል መመሪያ ማስተላለፉን መዘገባችን ይታወሳል። ከሁለት አስርት ዓመታት ግንኙነት መቋረጥ በኋላም ካለፈው የፈረንጆቹ 2018 ጀምሮ ወደ ኤርትራና ከኤርትራም ወደ ኢትዮጵያ ደንበኞችን ሲያጓጉዝ የቆየው የኢትዮጵያ አየር መንገድ ዛሬ ባወጣው አጭር ማስታወቂያ ለክቡራን ደንበኞቻችን በኤርትራ ውስጥ እንዳንበር ያደረገን ከቁጥጥራችን በላይ በሆነ ችግር ምክንያት ከነገ ጀምሮ ወደ ኤርትራ ወይም ከኤርትራ ወደ ኢትዮጵያ የምናደርገው አገልግሎትን ማቋረጣችንን ስንገልጽ በሐዘኔታ ነው ብሏል። ኢትዮጵያውያን ከኤርትራም ጋር የሚያገናኘው ብቸኛው የመገናኛ መስመር የሆነው የአየር በረራ ዳግም እንዲቋረጥም ከኤርትራ መንግስት በኩል የተላለፈው መመሪያን በተመለከተ የኢትዮጵያ አየር መንገድ ቃል አቀባይ ሀና አጥናፉ በቅርቡ ለሮይተርስ የዜና አገልግሎት በሰጡት አስተያየት የኤርትራ መንግስት የአውሮፕላን አገልግሎታችንን በሳምንት ከ10 ወደ 15 ከፍ እንድናደርግ ባለፈው ሐምሌ 8 2024 ጥያቄም ካቀረበ ከ15 ቀናት በኋላ ከመጪው መስከረም 30 በኋላ አገልግሎታችሁን አቋርጡ የሚል ደብዳቤ መላኩ በእጅጉም አስገራሚ ነው ብለውት ነበረ። የኢትዮጵያ አየር መንገድ ከኤርትራ መንግስት በኩል የቀረበበትን ውንጀላና ማስጠንቀቂያም ከግምት ውስጥ በማስገባት ልዩነቶችን፣ ችግሮችን ለማጥበብ ንግግር እያደረገ እንደነበረም ኃላፊዎቹን ከዚህ ቀደም ቢገልጹም የተሰጠው የጊዜ ገደብ ሳይጠናቀቅም ከ27 ቀናት በፊት ወደ አስመራና ወደ አዲስ አበባ የሚያደርገውን በረራን ከወዲሁ ለማቋረጥ ለምን እንደተገደደ በውልም አልገለጸም። ከኤርትራ ጋር የጠበቀ ግንኙነት የፈጠረችው ጎረቤት ሶማሊያ በኢትዮጵያ አየር መንገድና በፍላይ ዱባይ አየር መንገድ ላይ ለሶማሌላንድ እውቅና አትስጡ የሚል ማስጠንቀቂያ መስጠቷም አይዘነጋም።
በጎንደር በአጋቾች ከተወሰደች በኋላ ሕይወቷ ባለፈው የ2 ዓመት ሕፃን ልጅ ምክንያት ህዝቡ ቁጣውን ለመግለጽ አደባባይ ላይ ወጥቷል። የአብይ አገዛዝ ባልሞ ተኳሽ በርካታ ሰላማዊ ሰዎች ላይ ጉዳት አድርሷል። የሟቾች ቁጥር ለጊዜው አልታወቀም። በጎንደር አርብ ነሐሴ 4 ቀን 2016 ዓ.ም ረፋድ ላይ የ2 ዓመቷን ሕፃን ኖላዊት ዘገየ በአጋቾች የተወሰደች ሲሆን በጊዜው ቤተሰቦቿ ለአገዛዙ ጸጥታ ሰዎች ያሳውቀው የነበረ ቢሆንም ፍለጋ ላይ ነን፣ ፍለጋ እያደረግን ነው፣ ጠብቁ በማለት ምላሽ መስጠታቸውን የሚጠቅሱ ምንጮች ዛሬ ህፃኗ ተገላ መጣልን ተከትሎ ህዝቡ ቁጣውን ለመግለጽ አደባባይ አስከሬን ጭምር ይዞ ወጣ ቢሆንም በሰላማዊ ሰዎች ላይ አስቀድሞ የተዘጋጁት የአገዛዙ የጸጥታ ኃይሎች ባዶ እጁን ወጥቶ ፍትህ የጠየቀው ህዝብ ላይ ተኩስ በመክፈት ለጊዜው ቁጥራቸው ያልታወቀ ሰላማዊ ሰዎችን ገለዋል። አንዳንድ እማኞች ከ5 እስከ 6 የሚሆኑ ወጣቶች በተለያዩ አቅጣጫዎች በተተኮሰና አስቀድመው በተዘጋጁ የአገዛዙ ታጣቂዎች መገደላቸውን፣ ሌሎች ቁጥራቸው የማይታወቅ መቁሰላቸውን የሚገልጹ ሲሆን በማህበራዊ ሚዲያ በተሰራጨ ቪዲዮ ፖሊስ ሌባ፣ አድማ ብተና ሌባ፣ ዘራፊዎች፣ ገዳዮች ናቸው ማለት ወጣቶች ተቃውሞ በማቅረብ ድርጊቱን ያወገዙ ሲሆን ሰላማዊ የነበረችውን የጎንደር ከተማን ወደ ዝርፊያና እገታ እንድትቀየር ያደረጉት ያገዛዙ ጸጥታ ሰዎች ጭምር መሆናቸውን ህዝቡ እንደሚያውቅ የገለጸበትን የተቃውሞ ሰልፍ ተከትሎ አስቀድመው በተዘጋጁበት ሁኔታ ሰላማዊ ሰዎች ላይ አነጣጥረው በአልሞ ተኳሽ ግድያ በመፈጸማቸው አስቀድሞም አጋቾችና ዘራፊዎችን ያሰማራ የነበረው ማን እንደሆነ በግልጽ አሳይቷል ተብለዋል። ህጻናት፣ ሴቶች፣ ወጣቶችና አረጋውያን በወጡበት በዚሁ የተቃውሞ ሰልፍ ላይ ምንም በእጃቸው እንዳልያዙ እየታወቀ በቀጥታ ንጹሃን ላይ ለመተኮስ ተዘጋጅተው የወጡት የአገዛዙ ስልጣን አስጠባቂ ወታደሮች አድማ ብተና አባላትና ወታደሮችና አድማ ብተና አባላት በግፍ ንጹሃንን መጨፍጨፋቸው ህዝቡን በከፍተኛ ደረጃ ማስቆጣቱ ታውቋል። የህዝቡን ተቃውሞ ተከትሎ በእገታ ስራ ላይ ተሰማርተዋል የተባሉ 30 የሚሆኑ ሰዎችን ይዘናል በማለት ባለስልጣናት እየተናገሩ ሲሆን ከነዚህ መካከል 14 የሚሆኑ የከተማ ፖሊስና በተለያየ ጸጥታ ስራ ላይ የተሰማሩ ከስራቸው እንዲታገዱ ተደርጓል በማለት የህዝቡን ተቃውሞ ለማለዘብ ቅስቀሳ መጀመራቸውም ታውቋል። በጎንደር ከተማና አካባቢው ተጠናክሮ የመጣውን እገታ ተከትሎ ፋኖ ጥብቅ ቁጥጥር በማድረግ እርምጃ እንዲወስድ ተደጋጋሚ ጥሪ የቀረበ ሲሆን አገዛዙ ፋኖን ከህዝብ ለመነጠል እገታዎችን፣ ዝርፊያዎችና ጥቃቶችን በተደጋጋሚ ሲፈጽም መቆየቱ አይዘነጋም። ይህ በእንዲህ እንዳለ በጎንደር ከተማ ቀበሌ 16 ታጣቂዎች አንዲት ሴትና ልጇን በጥይት ተኩሶ መግደላቸውን የአማራ ማህበር በአሜሪካ ማረጋገጡና ግድያውም ኦገስት 29 መፈጸሙን ጠቅሷል። የአማራ ማህበር በአሜሪካ ትላንት ፋኖ ንጉሴ በአማራ ክልል ሰሜን ሸዋ ፋኖን የተቀላቀለ የቀድሞው የአካባቢ ፖሊስ ምክትል አዛዥ የ3 ዓመት ህፃን ልጁንና ባለቤቱን በአካባቢው ያለው ጥምር የአገዛዙ ጦር በካምፕ ውስጥ እሱ ካልመጣ እንገላችኋለን በማለት በቁጥጥር ስር አድርጓቸው ከ2 ሳምንት በላይ በስቃይ ላይ መሆናቸውን ጠቅሶ ይፋ ማድረጉ አይዘነጋም። በጎንደር አገዛዙ ፍትህ ለመጠየቅ አደባባይ በወጡ ሰላማዊ ሰዎች ላይ የፈጸመው ጭፍጨፋ ሊወገዝ እንደሚገባ ጥሪ የቀረበ ነው።
የሀገር ቆሻሻ እስከ መቼ ነው ዝም የምንል? ከአውሬ ጋር እንዴት እንኖራለን? የ2 ዓመት ሕፃን ልጅ የሚገላ እኮ።
የፋኖ ታጣቂዎች የመተማ ዮሐንስ ከተማን መቆጣጠራቸውን ተከትሎ ኢትዮጵያም ከሱዳን ጋር የሚያዋስናትም የገለባት መስመር መዘጋቱ ተሰማ። በአማራ ክልል የሚንቀሳቀሱ የፋኖ ታጣቂዎች በኢትዮጵያ ድንበር በኩል ያለውን መስመር መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር የሚያዋስናትን የገለባት ድንበር መዝጋቷን የሱዳን ትሪቢዩን ጋዜጣ የዘገበ ሲሆን የሱዳን ባለስልጣናት በድንበሩ አቅራቢያ ሰፍረው የነበሩ የፌዴራል ፖሊስና የኢትዮጵያ ጦር አባላትም ትጥቅ ፈተው ወደ ሱዳን ግዛት እንዲገቡ መፍቀዱን የሱዳን ወታደራዊ ምንጮችም ገልጸውልኛል ብሏል። በምላሹም የፋኖ ታጣቂዎች በድንበር ላይ የሚገኙ ሱዳናውያን እንዲሄዱና እንዲወጡ መፍቀዳቸውን የገለጸው ዘገባው የጋላባት ድንበር ማቋረጫ መዘጋቱን ተከትሎ በሱዳንና በኢትዮጵያ መካከል የሚደረገው የንግድ እንቅስቃሴ መቆሙንም ዘግበዋል። በአማራ ክልል የሚንቀሳቀሱት የፋኖ ታጣቂዎች ኢትዮጵያን ከሱዳን ጋር የሚያዋስናትን መስመር በመቆጣጠር የምግብ ሸቀጥ እና የነዳጅ አቅርቦት እንዳይገባ በማድረግ ወታደራዊ እንቅስቃሴውንም በመያዝ የአማራ ክልልን ሙሉ በሙሉ ለመቆጣጠር በማለም መስመሩን መቆጣጠራቸውን የመረጃ ምንጮች ነግረውኛል ሲል ሱዳን ትሪቢዩን ዘግቧል። የመተማ ዮሐንስ በርካታ ነዋሪዎች እና ነጋዴዎች ለፋኖ ኃይሎችም ስለሚደግፉ ከተማዋን እንዲቆጣጠሩ ማመቻቸታቸውን ድጋፍ ማድረጋቸውን ምንጮች ነግረውኛል ያለው ዘገባው የኢትዮጵያ ጦር ከከተማው በቅርብ ርቀት ላይ በምትገኘው በሻሂዲም ግዛትም ሰፍሮ እንደሚገኝም ጠቅሷል። በሺዎች የሚቆጠሩ ሱዳናውያን ስደተኞች በኢትዮጵያ መተማ አካባቢ ባለው የጸጥታ ሁኔታ ስጋት ላይ መውደቃቸውንም በዘገባው ላይ ተካቷል።
በዘመቻ ይታገሱ ፋኖ ከተማ ተቆጣጥሯል። ግድያውን ተከትሎ ባንዳውን በተመለከተ ዝርዝር መረጃዎች እየወጡ ነው። የአማራ ፋኖ በወሎ የተጠቃለለ ተጨማሪ መግለጫ ይሰጣል ተብሎ ይጠበቃል። የአማራ ፋኖ በወሎ አሳምነው ክፍለ ጦር የሰሜን ወሎ ዞን መቀመጫ ወልዲያ ከተማን በቅርብ ርቀት የምትገኘውን ሳንቃ ከተማን የጠላት ኃይል ላይ ከፍተኛ ጉዳት በማድረስ ዛሬ መቆጣጠሩ ታውቋል። ዛሬ ነሐሴ 27 ቀን 2016 ዓ.ም ማለዳ በተጀመረ ውጊያ የአሳምነው ክፍለ ጦር ፋኖች ከወልዲያ ባህር ዳር መስመር ሰፊ ቀጠና ሸፍነው በመቆጣጠር ጠላት ምንም አይነት እንቅስቃሴ እንዳይኖረው ሙሉ ለሙሉ ቀጠናው ላይ ትስስር እንዳይኖረው አድርገው ጥቃት በመሰንዘር ከፍተኛ ድል የተቀዳጁ ሲሆን ከተማዋን መቆጣጠር መቻላቸው ታውቋል። በዘመቻ ይታገሱ ከጅምሩ በብዙ ድሎች ታጅቦ እየቀጠለ ያለው አማራ ሳይንት መቅደላ ክፍለ ጦር ታቦር ብርጌድ አማራ ሳይንት ላይ ትልቅ ድል መጎናጸፉን ያስታወሰው የአማራ ፋኖ በወሎ መግለጫ በዘመቻው ባንዳዎች ቀዳሚ ጥቃት ኢላማ መሆናቸው ተጠናክሮ እንደሚቀጥል አስታውቋል። ይህ በእንዲህ እንዳለ በተመሳሳይ በዘመቻ አርበኛ ይታገሱ በትላንትናው ዕለት አንድ ተሽከርካሪ ሙሉ ከጠላት ጋር ያበሩ ሚሊሻዎችና ፖሊስ አባላት ከነተሳፈሩበት ተሽከርካሪ በተሰነዘረባቸው ጥቃት ባንዳዎች ከፍተኛ የመቁሰል አደጋ ደርሶባቸው ሆስፒታል የገቡ ሲሆን በሕክምና ላይ ካሉት የወረዳው የጸጥታ ኃላፊዎችን ጨምሮ 9 ባንዳዎች በማያዳግም እርምጃ እንደተሸኙ ዛሬ የሚወጡ ተጨማሪ መረጃዎች ገልጸዋል። በዚህ ጥቃት አንድ ዲሽቃና አንድ ስናይፐር፣ 3 ብሬን፣ 18 ክላሽንኮቭ ፋኖ መማረክ የቻለ ሲሆን ጥቃቱ ያገዛዙ ወታደራዊ አዛዦችን ማስደንገጡ ታውቋል። ይህ በእንዲህ እንዳለ ከቀናት በፊት በባንዳ ጥይት ሕይወቱ ያለፈው የአማራ ፋኖ በወሎ መቅደላ ክፍለ ጦር አዛዥ አርበኛ ይታገሱ አራጋው አሟሟት ጉዳይ ከግድያው ቀደም ብሎ ነሐሴ 16 ቀን 2016 ዓ.ም ያደረጋቸው የተባሉ የስልክ ልውውጦች የወጡ ሲሆን የስልክ ልውውጡ የባንዶቹን እንቅስቃሴና የፋኖን እንቅስቃሴ ለመጥለፍ የሚንቀሳቀሰው ቡድን የነበረውን ሚና በግልጽ የሚያሳይ ነው ተብሏል። የአማራ ፋኖ በወሎ ግድያውን አስታኮ በባንዳ ጥቃት ሕይወቱ ያለፈው አርበኛ ፋኖ ይታገሱ አረጋው ስም ዘመቻ ይታገሱ ያወጀ ሲሆን በባንዳዎችና በጠላት ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል ያስታወቀ ሲሆን ግድያውን አስታኮ የወጣው በክብር የተሰው አርበኛ ፋኖ ይታገሱ አረጋው የስልክ ልውውጥ በአማራ ፋኖ በወሎ በኩል ተጣርቶ ዝርዝር መግለጫ ሊሰጥበት እንደሚገባና በአማራ ሕዝብ ላይ የተደቀነውን ስጋት ወደ ጎን በማድረግ ፋኖን እርስ በርስ ለመከፋፈልና ለማጋጨት የሚሞክሩ ግለሰቦችን ተጠያቂ የሚያደርግ ግልጽ ጥቆማ የሚሰጥ በመሆኑ የአማራ ፋኖ በወሎ መግለጫ ይጠበቃል ተብሏል። በተያያዘ ዜና አማራ ፋኖ በጎጃም ወታደራዊ አዛዥና ከአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ወታደራዊ አዛዥ በደጋ ዳሞት የሚደረገውን እንቅስቃሴ አስታኮ ዛሬ ጥሪ የቀረበ ሲሆን ምንም አይነት እንቅስቃሴ እንዳይደረግና ወደ ፈረስ ቤት ምንም አይነት ግብዓት ጠላት እንዳያስገባ ክልከላ መደረጉ ታውቋል። ምግብ ቤት፣ ሸቀጣሸቀጥና ሻይ ቤት ዝግ ሆነው እንዲቆዩ፣ በተጨማሪም የትራንስፖርት እንቅስቃሴ ከደንበጫ ጣመ ብቻ እንዲሆን የተወሰነ ሲሆን በየትኛውም አይነት ግለሰባዊ እንቅስቃሴ ላይ የተሳተፈ መመሪያውን የማያከብር ላይ ፋኖ እርምጃ እንደሚወስድ ከወዲሁ አስጠንቅቋል። ማስጠንቀቂያውን የሰጡት የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ሰሞኑን በተከታታይ አገዛዙ በአካባቢው ያደረገውን ወታደራዊ እንቅስቃሴ ተከትሎ ፋኖ በተለያዩ አቅጣጫዎች በወሰደበት ጥቃት ከፍተኛ ጉዳት የደረሰበት ሲሆን ጠላት ተጨማሪ ጥቃት ለማድረስ ሰፊ ዝግጅት እያደረገ መሆኑን መሰረት በማድረግ የተላለፈ ትዕዛዝ መሆኑ ታውቋል። የአማራ ፋኖ በጎጃም በግንባር ከሚያደርጋቸው ውጊያዎች በተጨማሪ በተለያዩ መድረኮችም እየተካሄደ ያለውን ወታደራዊ እንቅስቃሴና የጠላትን ወቅታዊ ሁኔታ በተመለከተ ከህዝብ ጋር በተለያዩ መድረኮች የሚያደርጋቸው ውይይቶችም አጠናክሮ መቀጠሉ ታውቋል። የአማራ ፋኖ በሸዋ ይኩኖ አምላክ ክፍለ ጦር በአገዛዙ ላይ የሰነዘረውን ድንገተኛ የደፈጣ ጥቃት ተከትሎ ከፍተኛ ጉዳት ማድረሱን አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦርን የአማራ ፋኖ ሸዋ ይኩኖ አምላክ ክፍለ ጦር ብሩኬ ደምሴ ብርጌድ አንደኛ ሻለቃ በዋይት ወንዝ የአገዛዙ ስልጣን አስጠባቂ ጦር ላይ የሰነዘረውን ድንገተኛ የደፈጣ ጥቃት ተከትሎ በወጣበት ማስቀረቱን ገልጿል። ከግሽራቤል ወረዳ ራቤል ከተማ ተነስቶ ወደ ወረኢሉ በሁለት ከባድ ተሽከርካሪ ተጭኖ እየተንቀሳቀሰ የነበረው የጠላት ስልጣን አስጠባቂ ጦር በዋይት ወንዝ ድልድይ አካባቢ ቆላማ ቦታ ላይ የአማራ ፋኖ ሸዋ ይኩኖ አምላክ ክፍለ ጦር ብሩኬ ደምሴ ብርጌድ አንደኛ ሻለቃ በወሰደችው የደፈጣ ጥቃት በሁለት ተሽከርካሪ ተጭኖ የነበረው የወራሪ ኃይል ሙሉ ለሙሉ መደምሰሱን የአማራ ፋኖ ሸዋ ህዝብ ግንኙነት ይፋ ያደረገው መረጃ ይጠቅሳል። ይህ በእንዲህ እንዳለ አገዛዙ ፋኖን ለማስጠላት በሸዋ የተለያዩ አካባቢዎች ያደራጃቸውና መሳሪያ አስታጥቀው እንዲዘርፉ ያደረጋቸው ግለሰቦች ጉዳይ ህዝቡን እያማረረ ሲሆን በዚህ ድርጊት ተሳትፈዋል የተባሉና አገዛዙ ለዝርፊያ መሳሪያ አስታጥቆ የላካቸው ዛሬ ደብረ ብርሃን ላይ በህዝብ ጥቆማ በፋኖ ቁጥጥር ስር መዋላቸው ታውቋል። በመሳሪያ አስገድደው ለመዝረፍ የሞከሩት እነዚህ ግለሰቦች የአገዛዙ ባለስልጣናት ተልዕኮ ሰጥተዋቸውና ህዝብን እንዲያማርሩ ሲንቀሳቀሱ የነበረ ሲሆን ህዝቡ የሰጠውን ጥቆማ ተከትሎ በአካባቢው የሚንቀሳቀሱት ፋኖች በተጠና መንገድ በወሰዱት እርምጃ ለማምለጥ ሲሞክሩ ተተኩሶባቸው ቆስለው መያዛቸው ታውቋል። አገዛዙ በሸዋ አካባቢ እየደረሰበት ያለውን ወታደራዊ ሽንፈት ተከትሎ ሰላማዊ ሰዎች ላይ በበቀል ህገወጥ ግድያ ከመፈጸም አልፎ ዝርፊያ በመፈጸም ጭምር በቀጥታ ሲሳተፍ የቆየ ሲሆን ያደራጃቸው ዘራፊዎችንም ተመሳሳይ ድርጊት እንዲፈጽሙ ማሰማራቱን የአማራ ፋኖ ሸዋ ዕዝ ቀደም ሲል በደብረ ብርሃን ከተማ የተፈጸሙ ድርጊቶችን መሰረት አድርጎ መግለጫ ማውጣቱ አይዘነጋም። በሌላ በኩል አገዛዙ ዛሬም ተጨማሪ ጦር ከመንዝ ማማ ሞላሌ ከተማ ወደ ሞጃና ወደራ ወረዳ ሰላ ድንጋይ ከተማ በ10 ያገዛዙ ወታደራዊ ተሽከርካሪ ኦራል ስልጣን አስጠባቂ ጦርና በመንገድ መሪነት አብረው የተሰለፉ ባንዳዎችን በጥምር ጦር ስም አደራጅቶ ማምሻውን ማንቀሳቀሱ ታውቋል። የዚህ ጦር ተልዕኮ ዛሬ በዋይት ወንዝ ድልድይ ላይ በአማራ ፋኖ ሸዋ ይኩኖ አምላክ ክፍለ ጦር የደረሰበትን ወታደራዊ ሽንፈት ለማካካስና በአካባቢው ተጨማሪ ጥቃት ለመፈጸም ተልዕኮ ተሰጥቶት እንደሚንቀሳቀስ የጠላትን እንቅስቃሴ መሰረት ያደረገ መረጃ ከአካባቢው ይፋ ሆኗል። አገዛዙ በተደጋጋሚ በሸዋ የተለያዩ ስያሜ ያላቸው ኮማንዶዎችን በማስገባት የፋኖ መሪዎችን እገላለሁ፣ የፋኖ እንቅስቃሴን አዳክማለሁ በማለት ያደረጋቸው ሙከራዎች እየከሸፉ መምጣታቸው በተደጋጋሚ ሲዘገብ ቆይቷል።
የግብጽ ሰራዊት በሶማሊያ ምድር መሰማራቱን የተቃወሙ የፕሬዝዳንቱ ልዩ ልዑክና የምክር ቤት አባል ከኃላፊነታቸው ተነሱ። ከአጋሮቻቸው ጋር በመሆን የግብጽ ሰራዊት ወደ ሶማሊያ ግዛት መግባቱን የሚቃወም መግለጫ የሰጡትም የደቡብ ምዕራብ ግዛት የፓርላማ ምክር ቤት አባል አብዱልረሺድ መሐመድ ኑርጀሌ በአገሪቱ ፕሬዝዳንት በሐሰን ሼክ መሐመድ ተሾሞበት ከነበረው የጤናና ስነ ምግባር ልዩ ልዑክ ኃላፊነታቸው መነሳታቸው ተገልጿል። ፕሬዝዳንት ሐሰን ሼክ መሐመድ ትናንትም እሁድ የጤናና የስነ ምግብ ልዩ ልዑካቸውን ከኃላፊነት ማንሳታቸውን ያስታወቁትም ከደቡብ ምዕራብ ግዛት የተወከሉ የፓርላማ አባላት መግለጫ መስጠታቸውን ተከትሎ መሆኑንም ታውቋል። የሶማሊያ ፌዴራላዊ መንግስት አባል ከሆኑ ግዛቶች አንዷ የሆነችው ደቡብ ምዕራብ ከኢትዮጵያ ጋር የምትዋሰን ሲሆን በትናንትናው ዕለት መግለጫ የሰጡትም የደቡብ ምዕራብ ግዛት የተወከሉ የፌዴራል ፓርላማ አባል ይህ ስምምነት ለፓርላማ አለመቅረቡን በመጥቀስም ተቃውመዋል። የሶማሊያው ፕሬዝዳንት እርስ በርሳቸው ከሚቃረኑ አገራት ጋር የተለያዩ ስምምነቶችን ገብተዋልም ሲሉ ኮንነዋል። የፓርላማ አባላቱም ስምምነቱ ወደ አደገኛ ሁኔታ ውስጥ የሚያስገባ ነው የሚል አቋም ያንጸባረቁ ሲሆን ስምምነቱ የአባይን ጉዳይ ወደ ሶማሊያ የሚያመጣ በአፍሪካ ቀንድም ጦርነትን የሚሰብክም እንደሆነም ያስታወቁት የፓርላማ አባላቱ ይህ አይነቱ ግጭት በተለይ በደቡብ ምዕራብ ግዛት ህዝብ ላይ ችግር የሚያስከትልና ውጥረቶችን የሚያባብስ መሆኑን ጠቁመዋል። የአገሪቱ አመራር ህዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ አገራትም እንዲዋጉ ግዛታችን ውስጥ ማስገባት የሚመከር አይደለም ሲሉም በመግለጫቸው ጠቅሰዋል። ይህንን የፓርላማ አባላቱን መግለጫ ለመገናኛ ብዙሃን በንባብ ያሰሙት የደቡብ ምዕራብ ግዛትም የፓርላማ አባል የሆኑት አብዱልረሺድ መሐመድ ኑር ጀሌ የሕክምና ባለሙያ ሲሆኑ አብዱልረሺድ የጤናና ስነ ምግብ ልዩ ልዑክም እንዲሆኑ በፕሬዝዳንት ሐሰን ሼክ መሐመድ ባለፈው መጋቢት ወር መሾማቸውም ታውቋል።
የአብይ አገዛዝ ከሶማሌ ጋር ለገባበት ዲፕሎማሲያዊ አጣብቂኝ የጦርነት ቅስቀሳ አጠናክሮ ቀጥሏል። በመራዊ ንጹሐንን የጨፈጨፈው የምስራቅ እዝን ከመከላከያ ስልጣኑ ተነስቶ አምባሳደር የተደረገው ባጫ ደበሌ አሞካሽቷል። የአብይ አገዛዝ ከሶማሌላንድ ጋር የጦር ሰፈር ለመመስረት የገባበትን ስምምነት ተከትሎ ከሶማሊያ ጋር የገባበት ዲፕሎማሲያዊ ቁርቋሶን ተከትሎ የሶማሌ መንግስት በቅርብ ከግብጽ መንግስት ጋር ያደረገው ወታደራዊ ስምምነትና ይህንኑ ተከትሎ የሚያደርጋቸውን እንቅስቃሴዎች ተከትሎ በአብይ አገዛዝ በኩልም የጦርነት ቅስቀሳ ተጠናክሮ መቀጠሉን የሚያሳዩ ተጨማሪ መረጃዎች እየወጡ ነው። ከህወሓት ጋር የተደረገውን ጦርነት ተከትሎ ከሰራዊቱ ከተሸኘበት ተመልሶ ወደ ሰራዊቱ የተቀላቀለውና ከህወሓት ጋር ስምምነት ሲደረግ በአምባሳደርነት የተሾመው የቀድሞ ምርኮኛ ጀነራል አምባሳደር ባጫ ደበሌ ምስራቅ እዝ የሀገር አንድነትን፣ ሰላምና ሉዓላዊነትን ለማረጋገጥ ከፍተኛ መስዋዕትነት ከፍሏል በማለት የአብይ አገዛዝ በህዝብ ላይ ጭምር በማሰማራት ጭፍጨፋ እየፈጸመ ያለውን የአገዛዙን ምስራቅ እዝ አሞካሽቷል። በመራዊ ጭፍጨፋ ላይ በግልጽ የተሰማራውና በቀድሞ ምርኮኛ ሌተናል ጀነራል መሐመድ ሐሰን የሚመራው ምስራቅ እዝን በተመለከተ አምባሳደር ባጫ ደበሌ የቀድሞ የምስራቅ እዝ አዛዥ በሰጠው መግለጫ ምስራቅ እዝ የተቋቋመው የሶማሊያን ወረራ ለመከላከልና ሉዓላዊነትን ለማስከበር ነበር። እዙ የተሰጠውን ሀገርን የማስከበር ተልዕኮ በታላቅ ጀግንነትና በተከፈለው መስዋዕትነት ከሌሎች አሃዶችና ከመላው የኢትዮጵያ ሕዝብ ጋር ተባብሮ ወራሪውን ኃይል አሳፍሮ መመለስ ችሏል በማለት የገለጸ ሲሆን ይህንን የምስራቅ እዝ መራዊን ጨምሮ በተለያዩ አካባቢዎች ሰላማዊ ሰዎችን እንዲጨፈጭፍ ያሰማራ አብይ አህመድ አገዛዝ ከፍተኛ ባለስልጣን በመሆን የምስራቅ እዝ አዛዥና የጎጃም ኮማንድ ፖስት አዛዥ በመሆን ያገለገለው ሌተናል ጀነራል መሐመድ ተሰማ የሚመራው የጦር ያደረገውን ጥፋት ወደ ጎን በማድረግ የምስራቅ እዝ ለሀገር ሉዓላዊነት ብቻ እንደታገለ አድርጎ ለማቅረብ ሞክሯል። የምስራቅ እዝ በአገር ውስጥ በተለይም በምስራቅ ኢትዮጵያ ሐረሪ ክልል፣ ሶማሌ ክልል፣ ኦጋዴን እንዲሁም በምስራቅና ምዕራብ ሐረርጌ ዞኖችና አርሲና ባሌ አካባቢዎች ላይ ይፈጠሩ የነበሩ ከፍተኛ የጸጥታ ችግሮች በወሰደው ተከታታይ እልህ አስጨራሽ የሽምቅ ውጊያ ተጋድሎ አካባቢዎቹ አሁን ለሚገኙበት ሰላምና እድገት የራሱን አስተዋጽኦ አድርጓል ያለው አምባሳደር ባጫ ደበሌ የኤርትራን ወረራ ተከትሎ ወደ ቡሬ የተንቀሳቀሰ የምስራቅ እዝ ከሌሎች አጋር እዞችና ክፍሎች ጋር ተሳስሮ የተቃጣውን ወረራ ድል በማድረግ ወደ ሰላም ስምምነት እንዲመጣ ምክንያት የሆነ ከፍተኛ ድል ያስመዘገበ መሆኑን ጠቅሷል። የህወሓትን ወረራ ተከትሎ የህወሓት ወታደራዊ አዛዦች እነ ጀነራል ጻድቃን ገብረትንሳኤ ከኤርትራ ጋር በነበረው ጦርነት በከፍተኛ ደረጃ ጦሩን አስጨርሰዋል በማለት ይገልጽ የነበረው ባጫ ደበሌ በተቃራኒ ኤርትራ ወደ ሰላም ስምምነት የመጣችው በሱ በሚመራው የምስራቅ እዝ የበላይነት በተገኘ ድል መሆኑን ለመግለጽ ሞክሯል። የአብይ አገዛዝ ለሀገር ዳር ድንበር ተብሎ የተቋቋመውን ሰራዊት ዘረኛ አጀንዳውን ለማስፈጸም በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ዛሬም ንጹሐንን እያስጨፈጨፈ የሚገኝ ሲሆን ከሶማሊያ ጋር የገባበትን ዲፕሎማሲያዊ ቁርቋሶ ተከትሎ የጀመረው የጦርነት ቅስቀሳን ለማጠናከር ከሰራዊቱ ተመልሶ የተገለለው ባጫ ደበሌ ከአምባሳደርነቱ ተጠርቶ ማብራሪያ እንዲሰጥ የተደረገው ለዚሁ ጉዳይ ይሆናል የሚሉ አስተያየቶችም ተከትለው እየቀረቡ ነው።
የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ባለቤት ሜላኒያ ትራምፕ በመጪው ህዳር በአሜሪካ ይካሄዳል በሚባለው ፕሬዝዳንታዊ ምርጫ ባለቤታቸው ዶናልድ ትራምፕ ከሚያሸንፉ ተቀናቃኛቸው ካማላ ሃሪስ ቢያሸንፉ ይመርጣሉ ሲሉ አንድ የዶናልድ ትራምፕ የቀድሞ የኮሚኒኬሽን ዳይሬክተር ግምታቸውን ሰነዘሩ። በፕሬዝዳንት ዶናልድ ትራምፕ ነጩ ቤተ መንግስት ውስጥ በኮሚኒኬሽን ዳይሬክተርነት ለ11 ቀናት ያገለገሉት አንቶኒ ሳክራሞሲ ሚዲያም ተችም ከተባለው ፖድካስት ጋር ባደረጉት ቃለ ምልልስ በዚህ የምረጡኝ ዘመቻ ውስጥ በጣትም ከሚቆጠሩ የገንዘብ ማሰባሰቢያና በትራምፕ ላይ በተቃጣው የግድያ ሙከራም ከማውገዝ ውጪ በአብዛኛው ከእጩ ፕሬዚዳንት ባለቤታቸው ዶናልድ ትራምፕ የራቁት የቀድሞዋ ቀዳማይ እመቤት ሜላኒያ ባለቤታቸውን ስለሚጠሏቸው ትራምፕ መጪውን ምርጫ ከሚያሸንፉ ዲሞክራቷ ካማላ ሃሪስ እንዲያሸንፉ ወደ ነጩ ቤተ መንግስትም እንዲገቡ በእጅጉ ይመኛሉ በማለት አስተያየታቸውን ሰንዝረዋል። እንደ ቀድሞው የዶናልድ ትራምፕ የኮሚኒኬሽን ዳይሬክተሩ አንቶኒ ባለቤታቸው ዶናልድ ትራምፕ እንደ ባለቤታቸው ሜላኒያ እንደሚጠሏቸው ጠቅሰው ነገር ግን ከሁሉም በላይ ትራምፕን ከሚጠሉ ሰዎች መካከል ባለፈው መስከረም 29 2023 ኤሮፓ አቆጣጠር ከ40 ዓመት አገልግሎት በኋላ በጡረታ መልክ የተሰናበቱት ጀነራል ማርክ አሌክሳንደር ሜሌ የሚወዳደራቸው ሰው አለመኖሩን የቀድሞ የዋይት ሀውሱ የኮሚኒኬሽን ዳይሬክተር አንቶኒ እማኝነታቸውን ሰጥተዋል። በፕሬዚዳንት ዶናልድ ትራምፕ የ Joint Chief of Staff ኃላፊነት የተሾሙት ጀነራል ሜሌ ጡረታ ከመውጣታቸው በፊት የዶናልድ ትራምፕን ስምን ሳይጠቅሱ በሰጡትን አስተያየት የእኛም ቃል የገባነው ለንጉስ፣ ለንግስት፣ ለአምባገነን ወይም ለግለሰብ አይደለም። እኛ ቃል ኪዳን የገባነው ለህገ መንግስታችንና ለአሜሪካ ሉዓላዊነት የህይወት መስዋዕትነት ለመገበር ነው ብለው ነበረ። ፕሬዚዳንት ዶናልድ ትራምፕም በወቅቱም ጀነራል ሚሌንን መቃወማቸው ተስተውሏል። እንደ ፈረንጆቹ አቆጣጠር ከሐምሌ 21 እስከ ሐምሌ 31 2017 ለ11 ቀናት በነጩ ቤተ መንግስት ውስጥ በኮሚኒኬሽን ዳይሬክተርነት የቆዩት በኋላም ዝብርቅርቅ በመፍጠራቸው በጆን ኬሊ የተተኩት አንቶኒ በተመለከተም ዶናልድ ትራምፕ ግለሰቡ በጥላቻም የተለከፈ ነው በማለት ማጣጣላቸው ተመልክቷል። በመጪው ጥቅምት ወር ለንባብ ይበቃል የተባለ የራሳቸውን የግል ህይወት ገጠመኝ ያካተተ መጽሐፍ በማሰናዳት ላይ ያሉት የቀድሞዋም ቀዳማዊ እመቤት ወንድ ልጃቸውን ባሮን ትራምፕን ወደ ኒውዮርክ ኮሌጅ ለመላክ በእንቅስቃሴ ላይ ወይም በጥድፊያ ውስጥ መሆናቸውም ተገልጿል።
አዲስ አበባ ዩኒቨርሲቲ በ2017 የሚቀበላቸውን ተማሪዎች እየፈተነ እንደሚቀበል አስታውቋል። የአዲስ አበባ ዩኒቨርሲቲ ከ2017 ጀምሮ ተማሪዎችን በብቃት ብቻ እቀበላለሁ ያለ ሲሆን ተቋሙን የሚቀላቀሉት ተማሪዎች የሚያወጣውን መመዘኛ ፈተና መሰረት ብቃትና በችሎታ ተመዝነው የሚያልፉት ብቻ ይሆናል ብሏል። ዩኒቨርሲቲው ከአዲስ ዓመት ጀምሮ ሙሉ በሙሉ በራሱ የምዘና መስፈርት ብቻ ተማሪዎችን እንደሚቀበል ዛሬ በሰጠው መግለጫ አስታውቋል። በትምህርት ጥራት ችግር ከዚህ ቀደም የነበረ ገናና ስሙን እያጣ መጥቷል የተባለው አዲስ አበባ ዩኒቨርሲቲ ላለፉት 70 ዓመታት በሀገሪቱ ከፍተኛ ትምህርት ተቋም በመሆን ሲያገለግል የቆየው ቢሆንም ከቅርብ ጊዜ ወዲህ የአገሪቱ የትምህርት ጥራት መጓደልና ከተለያዩ ከፍተኛ ትምህርት ተቋማት የሚወጡ ተማሪዎች ብቃት ጉዳይ አጠራጣሪ የሆነ መሄድ ወቀሳ ከሚቀርብባቸው ዩኒቨርሲቲዎች መካከል ያካተተው ሲሆን ዩኒቨርሲቲው ከዚህ ቀደም እንደሚደረገው በመንግስት በኩል የሚደረግለት የተማሪዎች ምደባ እንደማይኖር ገልጾ የ12ኛ ክፍል ብሔራዊ ፈተና የወሰዱ ተማሪዎችና ትምህርት ሚኒስቴር ያወጣውን የማለፊያ ነጥብ 50% ከዛ በላይ ውጤት ማግኘት አንዱ መስፈርት እንዳለ ሆኖ አዲስ አበባ ዩኒቨርሲቲ ይህን ሀገራዊ ማለፊያ ነጥብ እንደመነሻ በመያዝ በሚያወጣው የራሱ መመዘኛ ፈተና መሰረት አቅምና ብቃትን ብቻ መሰረት ያደረገ ተጨማሪ የመግቢያ ፈተና እንደሚሰጥ አስታውቋል። ፈተናውን ወስደው የተሻለ ውጤት ያመጡ ተማሪዎች ብቻ ተቋሙን ይቀላቀላሉ ያለው ዩኒቨርሲቲው ዛሬ በተጠባባቂው ፕሬዝዳንት ዶክተር ሳሙኤል ክፍሌ በኩል በሰጠው መግለጫ ያስታወቀ ሲሆን በቅድመ ምረቃ በ2017 መስፈርቱን የሚያሟሉ ከ4500 እስከ 5000 ተማሪዎችን ለመቀበል ተዘጋጅቻለሁ ብለዋል። ዩኒቨርሲቲው መክፈል የሚችሉ ተማሪዎችና በመንግስት ድጎማ የሚደረግላቸውን ተማሪዎች ለሁሉም እኩል እድል እሰጣለሁ ያለ ሲሆን የምዝገባ ሂደቱ በውጭ መጋራት ወደ ተቋሙ የሚገባው ተማሪዎችን እድል ላይ የሚፈጥረው ጫና በሂደት ይታያል ሲል ጠቅሷል። የከፍተኛ ትምህርት ተቋም የመግቢያ ነጥብ ያላቸው ተማሪዎች በዩኒቨርሲቲው ድረገጽ በመግባት ለዚሁ በተዘጋጀ ገጽ ትክክለኛ መረጃቸውን በመሙላት መመዝገብ ይችላሉ ሲል ያስታወቀ ሲሆን በተቋሙ ተመዝግበው ለመማር የሚፈልጉ የጎረቤት ሀገራትና በኢትዮጵያ ተጠልለው የሚገኙ ስደተኞችን እንደሚቀበል እንዲሁም እነዚህ ተማሪዎች ክፍያቸውንም በተለያዩ የውጭ ምንዛሪዎች መፈጸም ይችላሉ ያለው ሲሆን ዛሬም እንደ ሌሎቹ ዩኒቨርሲቲዎች ሁሉ በፖለቲካ ስርዓቱ ጫና ውስጥ ያለው ዩኒቨርሲቲ የምዘና ፈተናውንም ከፖለቲካ ጣልቃ ገብነትና ከሙስና ውጭ የሚሰጥበት ግልጽ አሰራር አለው የሚለው ዛሬም በጥያቄ የሚነሳ ቢሆንም ይህንን ጉዳይ በተመለከተ የተሰጠ ማብራሪያ የለም። አገዛዙ በትምህርት ስርዓቱ ያደረገውን ጣልቃ ገብነት ተከትሎ የ12ኛ ክፍል ብሔራዊ ፈተና ከወሰዱት መካከል በ2015 ዓ.ም ተፈታኞች 97% እንዲወድቁ በማድረግ ከትግራይ ጦርነት ጋር በተያያዘ ወደ ኋላ የቀሩ ተማሪዎችን እኩል ለማድረግ በሚል የውስጥ መመሪያ በትግራይ ክልል ብቻ የተፈተኑ 12ኛ ክፍል ተማሪዎች 70% ሲያልፉ ከትግራይ ክልል ውጪ በሌሎች የኢትዮጵያ አካባቢዎች የተፈተኑ 12ኛ ክፍል ተማሪዎች 97% እንዲወድቁ የተደረገው በፖለቲካ ጣልቃ ገብነት ሳይሆን በትክክለኛ ምዘና ነው በማለት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ያገዛዙን ወንጀል ለመደበቅ መሞከራቸው ሲያስወቅሳቸው መቆየቱ አይዘነጋም።
በአሜሪካ ውስጥ የሴት ጓደኛውን ገድሎ ወደ ኬንያ ሸሽቷል የተባለም ተጠርጣሪ ግለሰብ ለአሜሪካም ተላልፎ መሰጠቱን የኬንያ አቃቢ ሕግም አስታወቀ። አቃቢ ሕጉም ዛሬ እንዳስታወቀው ባለፈው ህዳር የሴት ጓደኛውን በቦስተን ሎጋን ዓለም አቀፍ አይሮፕላን ማረፊያ የመኪና ማቆሚያ ስፍራ አካባቢ በስለት ወግቶ በመግደል አስቀድሞ ባመቻቸው ጉዞ ወደ ኬንያ ሸሽቷል የተባለው ተጠርጣሪው ኬቨን ካንጌቴ ባለፈው ጥር ወር በቁጥጥር ስር ቢውልም ከአንድ ሳምንት በኋላም ከናይሮቢ እስር ቤት በማምለጡ ለ3 ወራትም ሲፈለግ ቆይቶ እንደገና በፖሊስ ቁጥጥር መውደቁ ተገልጿል። አሜሪካና ኬንያ ወንጀለኞችን አሳልፎ የመስጠት ስምምነት ያላቸው ሲሆን ተጠርጣሪው ኬቨን ካንጌቲም ትላንት ወደ አሜሪካ መላኩንና ነገ ማክሰኞ ወንጀሉን ወደ ፈጸመበት ቦስተን በሚገኝ ፍርድ ቤት በግድያ ወንጀል ክስ እንደሚቀርብበት የኬንያ አቃቢ ሕግ ቢሮ አስታውቋል። ቢሮው አሜሪካ ከሚገኘው የፌዴራል ምርመራ ቢሮ FBI ጋር በመተባበር ተጠርጣሪውን በአስቸኳይ ለሕግም በሚቀርብበት ጉዳይ ላይ ሲሰራ መቆየቱንም ገልጿል። ተጠርጣሪው ግለሰብ ከእስር ማምለጡ ጋር በተያያዘ አራት የፖሊስ አባላትም እንደዚሁም ሁለት ቤተሰቦቹ በቁጥጥር ስር መዋላቸውም ተገልጿል። በኬንያ በርካታ ሴቶችን አካላቸውን ቆራርጦ በመግደል የተጠረጠረም ሌላ ግለሰብም ከሳምንት በፊትም ከ12 ኤርትራውያን ተገን ጠያቂዎች ጋር ከናይሮቢ እስር ቤት አመልጦ በመፈለግ ላይ መሆኑ መዘገባችን ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናዎች ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።